አመሻችሁ። ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ትርጓሜ የሚል ነው። ዘጠነኛውን ክፍል ነው የምናየው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ምዕራፍ 7 ቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ወንድሞች ሆይ ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕይወት ታስራለችና፣ ባሏ ቢሞት ግን ስለ ባል ከሆነው ሕግ ተፈታለች። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወጥታለችና ለሌላ ወንድ ብትሆን አመንዝራ አይደለችም። እንዲሁ ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ። በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበርና፣ አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል። ስለዚህም በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለ በጎ በረከትህ ፍጹምም ስለሆነው ስለ አንተ ስጦታ በሰማይ በምድር ክብር ምስጋና ለአንተ ይሁን። እንደ ቸርነትህ ስለሰጠህን ስለዚህ ቃል እናመሰግንሃለን። በዚህ ቃል ሕይወታችንን፣ አቋማችንን፣ ራእያችንን፣ ምኞታችንን፣ የቀረውን ዘመናችንን ባርክ። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 እስከ ምዕራፍ 8 በሮሜ መልእክት ውስጥ ሶስተኛው አብይ አከፋፈል ነው። ይህ አብይ አከፋፈል የሚናገረው ስለምንድን ነው ስንል፣ ይህ አብይ አከፋፈል የሚናገረው ስለ ጽድቅ ዓላማ ነው። ሁሉም ነገር የራሱ ዓላማ አለው። ሰው ሲነግድ ዓላማ አለው። ዓላማው ምን እንደሆነ የታወቀ ነው። ከዛ በላይ ደግሞ ሰው ሲዘምት ሲዋጋም ምን አለው? ዓላማ አለው። የእግዚአብሔር ልጅ ኢየሱስ ክርስቶስ ሲሞትም ዓላማ አለው። የሞተበት ዓላማው ምንድነው ስንል እኛን የእግዚአብሔር ጻድቃን ማሰኘት ብቻ ሳይሆን እኛን የእግዚአብሔር ቅዱሳን ማሰኘትም ነው። ቅዱስ የሚለው ቃል የተለየ ማለት ነው። መለየት ማለት ምን ማለት ነው? ራስን ማግለል ማለት ነው። አንዳንድ ሰዎች በተለያየ ማህበረሰብ እየታቀፉ ገለልተኛ ኑሮ ይኖራሉ። በተለያየ ደሴት ላይ ሊሆን ይችላል፣ በተለያየ መንደር ላይ ሊሆን ይችላል፣ በተለያዩ ቦታዎች ሊሆን ይችላል። ሰዎች ራሳቸውን አግልለው ይቀመጣሉ። ቅድስና ራስን ማግለል አይደለም። ሰው ተቀደሰ ሲባል ዘመዶቹን ከዚህ በኋላ አላያችሁም ብሎ ተወ ማለት አይደለም። ሰው ተቀደሰ ሲባል ጎረቤቱ ሲያዝን ሲያለቅስ ከሱ ጋር አይካፈልም ማለት አይደለም። ምክንያቱም ክርስቲያን ስላልሆነ ማለት አይደለም። ሰው ተቀደሰ ሲባል በዓለም አለ፣ ነገር ግን እንደ ዓለሙ አያስብም ማለት ነው። አካሉ ያው ነው። የስራ አድራሻውም አልተለወጠም። መልኩና ቁመናውም ልዩ ጠባይ አላሳየም። ውስጡ ግን ተለውጧል። እግዚአብሔር የልቡናውን መነጽር ቀይሮለታል። ስለዚህ ሕይወትን ቀድሞ እንደሚያይ አይደለም አሁን የሚያየው። የሰው ልጆችን ቀድሞ እንደሚያይ አይደለም አሁን የሚያየው። መነጽሩ ሰማያዊ ነው። መነጽሩ መለኮታዊ ነው።
እንደውም ሰዎችን ሲያያቸው የሚመለከተው ነገር ይሄኛው ሸረኛ ነው፣ ይሄኛው ምቀኛ ነው ብሎ አይደለም የሚያያቸው። ለዚህም ክርስቶስ ሞቶለታል። ይሄንንም ክርስቶስ ነው ያበጀው። አቤት አንተ የሰራኸው መድነቁ ነው የሚለው። እይታችን ነው የሚቀየረው ወገኖቼ፣ ልብ አድርጉ። መቼም አሁን የሚያስፈልገን ነገር የምንኖርበትን ዓለም መቀየር አይደለም፣ በዋናነት የኛ መቀየር ነው። እይታችን ነው መቀየር ያለበት። ምክንያቱም በጥቁር መነጽር የሚያይ ሰው ነጭ ነገርን ቢያይ የሚያየው ጥቁር ነገርን ነው። ዋናው ማያችን ነው መቀየር ያለበት። ዋናው ይችን ዓለም የምናይበት ማያችን መቀየር አለበት ወገኖቼ። መቀደስ ማለትም ዓለም ከንቱ ነው ብሎ ቆሻሻ ልብስ መልበስ አይደለም። እግዚአብሔር ንጹሕ አምላክ ነው። ውሃን አትረፍርፎ የፈጠረው እንድንቆሽሽ አይደለም፣ እንድንጸዳ ነው። ራስን መጣልም አይደለም መቀደስ ማለት ወገኖቼ አይደለም። መቀደስ ማለት ልዩ ትርጉም ያለው ነገር ነው። ልዩ ትርጉም ያለው ነገር ነው። ውጫዊ የሆነ አትኩሮት መሳብም አይደለም። እንደው ከቻለም መቼም በባዶ እግራችንም ብንሄድ ጥሩ ነው፣ ምንም አይደለም። መቼም ከተፈጠርንባት መሬት ጋር ብዙ አለመራራቅ ጥሩ ነው። ግን መቀደስ ማለት እሱ አይደለም ወገኖቼ። እግራችን ጫማ አውልቆ ልባችን ግን ትልቅ ትልቅ ታኮ ያለው ጫማ ካደረገ ምን ጥቅም አለው? መቀደስ ማለት ሰዎችን የሚስብ ነገር ማድረግ ወይም ደግሞ መንፈሳዊ መልክ መላበስ ማለት አይደለም። መቀደስ መምሰል ሳይሆን መሆን ነው። ካለመሆን ውስጥ የሚወጣ መምሰል ድራማ ነው። ግፋ ቢል 2 ሰዓት ነው የሚተወነው። ከመድረኩ ሲወርድ እውነተኛው ማንነት ይመጣል። ከመሆኑ ውስጥ የሚወጣው ማንነት ግን በቀንም በሌትም ያው ነው። ባሏ ቤት ውስጥ የሚነዘንዛት ሴት ነች። ደጅ ላይ ደግሞ መኳንንት ነው፣ የተከበረ ሰው ነው። እና ደጅ ላይ ተከብሮ ስታየው የቤቷ ንዝነዛ ትዝ አላት። ሰው መሳይ በሸንጎ አለችው፣ ሰው መሳይ በአደባባይ እባክህ ስንት እንጀራ ልጋግር አለችው። ለካ እንጀራ እየቆጠረ አስቸግሯት ነው። መሆን በቤትም በደጅም ነው። መሆን የራስ ለሆኑት ቁስል መሆን፣ ለደጆች ደግሞ ማር መሆን ማለት አይደለም። መሆን ማለት ወገኖቼ የምንጩ መፈወስ ነው። ምንጩ ብሩክ ከሆነ ወራጁ ምንድነው? ብሩክ ነው። ስለዚህ እግዚአብሔር ይቀድሰናል ስንል ምንጩን ይፈውሰዋል እያልን ያለ ነው። ስለ ምንጩ ነው የምንናገረው፣ ስለ ወራጁ አይደለም። ቅድስና አንዳንድ የሞራል ማስተካከያ ማለት አይደለም። ቅድስና የክርስቶስን መልክ መልበስ ነው። ወገኖቼ በፍቅር አምላክ እያመንን በጥላቻ እንደ መኖር ያለ ጉስቁልና የለም። ዛሬ ክርስቶስን ዓለሙ በቃል ክርስቲያኖች ደግሞ በኑሯቸው እየካዱት ነው ያሉት። ስለ ፍቅር ሞተ እያልን እየሰበክን ስለ ፍቅር መኖር ካቃተን በጣም አስቸጋሪ ነው። በጣም አስቸጋሪ ነው ወገኖቼ። እንደውም በዛሬው ዘመን ስናይ ክርስቲያኖች ሰይጣንን የሚያከብሩትን ያህል እግዚአብሔርን አያከብሩም ወገኖቼ። እንደው በአንዳንድ አብያተ ክርስቲያናት በአንዳንድ ቦታዎች ላይ ያሉ ጉባኤው ቀዝቀዝ ሲልባቸው እንደው ዘንዶ ይታሰር ሲሉ አሜን ይላል ሁሉም ንቅት ንቅት ብሎ ቁጭ ነው የሚለው። የእግዚአብሔር ፍቅር ያላነቃውን ዘንዶ እንዴት ያነቀዋል? ስለዚህ ክርስቲያኖች ከእግዚአብሔር ይልቅ እንደውም ሰይጣንን የመፍራት አዝማሚያ ውስጥ እየገቡ ይመስላል። ልብ አድርጉ። ሰይጣን እንኳን ሰይጣን ሆኖ ድሮ መልአክ እያለም ኃይሉ ውስን ነው።
ሰዎች ሰይጣንን ይህን ያህል ካከበሩ ለእግዚአብሔር አደግድገው የቆሙትን መላእክት ለምንድን ነው የማያከብሩት? አዎ ቅድስና ክርስቶስን በምድር ላይ መግለጥ ነው። እያንዳንዱ ክርስቲያን እግዚአብሔር በልጅነት ካከበረው በኋላ በምድር ላይ የሚኖር የእግዚአብሔር ኪሩብ ነው። የእግዚአብሔር መገለጫ ነው። የእግዚአብሔር ዙፋን ነው። የእግዚአብሔር መድመቂያ ነው። ዙፋን እያለው በበረት የተወለደው እኮ በእኛ ላይ ለመንገስ ስለፈለገ ነው። በእኛ ላይ ለመንገስ ስለፈለገ ነው። ስለ ቅድስና የሚናገር ነው። የሮሜ መልእክት ሶስተኛው አብይ አከፋፈል ክርስቶስ የሞተበትን ዓላማ። የምናምነው ክርስቶስ ቀብጦ አይደለም የሞተው። ከሟቾች ጋር ለመወዳደር እኔም ሞት አይቅርብኝ ብሎ ለመሞትም አይደለም የሞተው፣ እኛን ለማዳን ነው። እኛን የሚያድነን አሁንም ከአካባቢው ብቻ እንዳይመስላችሁ ከራሳችንም ሊያድነን ነው። ከራሳችንም ሊያድነን ነው። እንደውም ክርስቲያንን የውጭ ፈተናዎች ሲያጠነክሩት ከውስጡ የሚነሱ ፈተናዎች ግን ብዙ ጊዜ ያፈራርሱታል። ከራሳችንም ሊያድነን ክርስቶስ ሞቷል። ሮሜ 7 ስለ ቅድስና ጩኸት ነው የሚናገረው። በእውነት ብዙ ጊዜ በግልጽነት ከማናወራው ነገር አንዱ የክርስቲያን ሕይወታችን ዝለት ነው። ወደ ካህናትም ወደ አባቶችም መጥተን ይሄን ሰራው ይሄን ሰራው ነው የምንለው። ውጤቱንና የተጨማለቅንበትን ምዕራፍ ነው የምናስረዳው። አስቀድመን ፈተናችንን ብንናገርስ ምክር አለ፣ የጸሎት እርዳታ አለ። እዚያ ላይ መውደቅ አንደርስም እኮ ነበረ። ውጤቱን ነው የምናብራራው። የአበ ነፍስ አገልግሎት የኃጢአት ሪፖርት ማቅረቢያ አይደለም። የአበ ነፍስ አገልግሎት ገና ፈተናው ሲጀምረው አባቴ ጸልዩልኝ፣ በምክር ያግዙኝ ማለት ነው። ምክንያቱም የብዙ ኃጢአት ምንጩ አለማወቅ ስለሆነ፣ ደግሞም የሚጸልይልን ሰው ካለ እንበረታለን እንበረታለን። አንድ ወታደር የጦር ሜዳ ድሉ ያለው በእርሱ ቆርጦ መዋጋት ላይ አይደለም፣ በደጀኑ ስንቅና ሞራል ላይ ነው። የምትዋጉለት ህዝብ ከሌላችሁ አትዋጉ። የምትሞቱለት ህዝብ ከሌላችሁ አትሞቱም። እንዲሁም በጸሎት የሚያግዘው አባት እንዳለው የሚያስብ፣ በምክር የሚያግዘው አገልጋይ እንዳለው የሚያስብ ይበረታል። ስለዚህ ምዕራፍ 7 ሐዋርያው ራሱ እንዴት ያለ የህይወት ዝለት እንደገጠመው እየተናገረ ነው ያለው። በእውነት ሐዋርያው እንዴት ትሁት ነው! እኔ ራሴ ነው የሚለው። ከዚህ ሟች ስጋ ማን ያድነኛል ብዬ ጮኬያለሁ። እናንተ ይህን ጩኸት ጮኻችሁ ከሆነ እሰየው፣ ቢያንስ እስከ እኔ ደርሳችኋል እያለ ነው ያለው። አንዳንድ ጊዜ ወገኖች የሚሰሙን ስሜቶችና የምናልፍባቸው የመንፈሳዊ ህይወት ትግሎች እኛ ጋር ብቻ ያሉ ስለሚመስሉን በፍርሃት እንናጣለን። ያመማችሁ ጳውሎስን አሞት ነበር። የከበዳችሁ ሐዋርያውን ከብዶት ነበረ። እንደው ትንሽ ነገር ሲያመን ኧረ ይሄ ነገር እኔም አሞኛል የሚል ሰው ስናገኝ እንረጋጋለን። ለሀገር የመጣ ነገር ምንም አልሆንም ብለን እንደኛ ያመመው ጳውሎስ እንዳለ ስናስብ እንረጋጋለን፣ እንረጋጋለን። ወገኖቼ የምንኖረው ገና በማናውቀው ስጋ ውስጥ ነው። ገና በማናውቀው ስጋ ውስጥ ነው። ደረቅ መሬትን ዝም ብላችሁ ስትመለከቱት ደረቅ ነው። የሁለት ቀን ካፊያ እላዩ ላይ ሲርከፈከፍ ግን ብቅ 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 የሚሉ ነገሮች አሉ። ለካ ደረቅ የመሰለን ዝናብ አጥቶን ውስጡ ዘር ተሸክሞ ነበረ። ይሄ ስጋችንም አንዳንዱ ደረቅ የሆነበት ነገር የሚኖርበት ማህበረሰብ ነው። ከማህበረሰቡ ወጣ ሲል ብቅ ብቅ የምትል ነገር አለች። አንዳንዱ ማጥያት ነው የያዘው፣ ትንሽ ማግኘት ሲመጣ ብቅ ብቅ የሚል ነገር አለ።
ትንሽ ካፊያ ነካ ነካ ሲያደርግ የሁለት ቀን ካፊያ የሚያወጣው ጠባይ አለ። ለሚያየው ግን ያ መሬት ደረቅ ነው። ለካ ካፊያ አጥቶ ነው ብዙ ዘር ነው የተሸከመው። እኛም ብዙ ነገር የተሸከምን ሰዎች ነን። ሰው ከአፈር የተሰራ ቢያጥቡት የማይጠራ ይባላል። አፈር ቀኑን ሙሉ ብትፈትጉት አይጠራም። ሰውም ከኃጢአት አይነጻም። ስለዚህ ዕለት ዕለት የምንኖረው እግዚአብሔርን ለማወቅ ብቻ እንዳይመስላችሁ፣ ገና ያልተገለጠውን ማንነታችንን ለማወቅ ጭምር ነው። ታዲያ የማታውቁት ማንነታችሁ ሲገለጥ ዛሬ ከሰማይ የወረደ መስሏችሁ እንዳትደነግጡ፣ እስክትሞቱ ድረስ የምትማሩ መሆናችሁን አስተውሉ። ብዙ ሰው ደንግጦ ከእግዚአብሔር ጠፍቷል። እንዴ እንዴት እኔ ይሄንን አስባለሁ? ንስሐ ገብቼ ስጋው ደግሞ እየወሰድኩኝ እግዚአብሔር ቤት እየተመላለስኩኝ ቃለ እግዚአብሔር እየሰማሁ እኔ እንዴት ብሎ ብን ያለ ሰው አለ። አዎ መንፈሳዊ መረጃ ከሌለን እግዚአብሔር ቤት ለመኖር እንቸገራለን። ወገኖቼ እንኳን እኛ በአንድ ዘመን ያለን ሰዎች አይደለም፣ የዛሬ 2,000 እና 3,000 ዓመት በፊት የነበሩ ሰዎችና የኛ ፈተና አንድ አይነት ነው። ልዩነቱ የምንገልጽበትና የምንዋጋበት መንገዱ ነው። አንድ አይነት ነው ፈተናችን፣ አንድ አይነት ነው። አንድ ንፋስ ይነፍሳል። አንድ ንፋስ ነው የሚነፍሰው። ሻማውን ያጠፋዋል፣ ችቦውን ያቀጣጥለዋል። አንድ ንፋስ፣ አንድ አይነት ፈተና አንዱን ያበረታዋል፣ አንዱን ይነቅለዋል፣ አንዱን ያቀጣጥለዋል፣ አንዱን ደግሞ ያከስመዋል። ስለዚህ ፈተናችን አንድ አይነት ነው። አንዱ ይታነጽበታል፣ አንዱ ግን ይወድቅበታል። ምዕራፍ 7ን ስታነቡት ለካ ይሄ የሚሰማኝ ስሜት እማልፍበት ማንነት የሚያስደነግጠኝ ሳይሆን ለካ አንድ ደረጃ ላይ እየደረስኩ ነው ያለሁት። እንዴት የሚደንቅ ነው! እግዚአብሔር ይመስገን። አደባባይ ታውቃላችሁ አይደለም? በአደባባይ ላይ ዛሬ ስለሚያልፉ ሰዎችና ስለሚያልፉ መኪናዎች እንኳን እኛ አይደለም የደህንነት ሹሞች በቂ መረጃ አላቸው። እልፍ መኪና ያልፋል፣ እልፍ ይመለሳል። በአደባባዩ ማለፍ ይቻላል፣ በአደባባዩ መቆም ግን አይቻልም። ህሊና ማለት አደባባይ ነው። እልፍ ሐሳብ በውስጣችሁ ያልፋል። ያለፈው ደግሞ እንደገና ይመለሳል። ግን መቆም አይቻልም። አቁሞ ማዋራት አይቻልም። አሁን እኛ አደባባይ የሆነው ህሊና ሐሳቡ ሲያልፍብን ጅረቱ እንዴት አለፈው እንላለን። ግድ ነው፣ አደባባይ ነው። ችግር የሚያመጣው ግን ጎራ በል ስንለው ያ ትራፊኩ ትኬት ይቆርጥልናል። ቁመን ስናዋራው። ለዚህ ነው አንድ የጥንት ቅዱስ ምን አለ? ወፎች ባናትህ ላይ እንዳይበሩ መከልከል አትችልም፣ ጎጇቸውን ጸጉርህ ላይ እንስራ ቢሉ ግን አትፈቅድላቸውም ብሏል። አዎ ጎጆ ባናታችን ላይ ወፍ ያልፋል፣ ምንም መከልከል አንችልም። እዚህ ላይ ጸጉራችን ላይ ግን ጎጆ እንስራ ቢለን ፈቃደኛ አይደለንም። ብዙ ሐሳብና ምኞት በውስጣችን ያልፋል። ጎራ በል ካልነው ነው ችግሩ። ጎጆን ስራ ካልነው ነው ችግሩ። ምዕራፍ 7 ስለዚህ ጭምር ነው የሚነግረን ወገኖቼ። ብዙዎቻችን የክርስቶስን ሕይወት ካገኘን በኋላ በልጅነታችን በቀራንዮው መስቀል ባገኘነው እርቅና ባገኘነው ሰላም ከተደሰትን በኋላ መደናገር ይገጥመናል። መደናገር ይገጥመናል። የጽድቁ ደስታ እንደገና ደግሞ ወደ ቅድስና ሐዘን ይለወጥብናል። አይደለም? ምዕራፍ 7 ላይ አለ ትምህርቱ፣ አለ ትምህርቱ። ስለዚህ ምዕራፍ 7 ለትኩዛን ለሐዘነተኞች በእውነት የሚናገር ክፍል ነው። እግዚአብሔር ይመስገን። ወገኖቼ እግዚአብሔር ከኛ ጋር እንዳለ ምልክቱ፣ መንፈስ ቅዱስ እንዳልተለየን ምልክቱ ምን ይመስላችኋል? የህመም ስሜት ነው። ክፉ ሰርተን የህመም ስሜት የሚሰማን ከሆነ መንፈስ ቅዱስ ገና አልተለየንም። ክፉ ሰርተን ህሊናችን የሚቆስል ከሆነ፣ ክፉ ሰርተን እንቅልፍ የምናጣ ከሆነ ኧረ ገና ተስፋ አለ። አንድ ምሳሌ ልስጣችሁ። መርዝ ጠጥቶ ሰውየው ቢያገሳው ነው ጥሩ፣ ቢያስመልሰው ቢጣላው ነው ጥሩ? ከተስማማው ሟች ነው። ኃጢአት ከተስማማን ሟች ነን። ከተጣላን ግን ጥሩ ነው፣ መፍትሄ አለ። ካመመን ጥሩ ነው። እግዚአብሔር ከኛ ጋራ ነው። ምዕራፍ 7 ስለዚህ ሁሉ ነገር የሚናገር ታላቅ ምዕራፍ ነው። በእውነት እንደው በእኛ አቅምም የምንተርከው አይደለም። ብዙ የተባረኩ እግዚአብሔር ጸጋ ያበዛላቸው ብዙ መምህራን አሉ። እነሱ ደግሞ ሲገልጡት በጣም በብዙ የሚተነተን ነው። ባለን አጭር ጊዜም የምናብራራውን በፍጹም አይደለም ወገኖቼ። ግን በጣም መተንተን አለበት። በጣም መተንተን አለበት። ክርስቲያን መሆን ማለት አለመውደቅ ማለት አይደለም፣ ወድቆ አለመቅረት ማለት ነው። በወደቀበት የሚቀር ዛፍ ብቻ ነው። እንኳን ክርስቲያን ሰውም ይነሳል። እንኳን አማኝ የጨዋ ልጅም ይነሳል። በወደቀበት አቅጣጫ ወድቆ የሚቀር ዛፍ ብቻ ነው። ስለዚህ ባለመውደቅ አንወዳደርም። ወድቆ በመነሳት ግን በእውነት ክርስትናችንን እናስመሰክራለን። ዛሬ በሐሳብ አንክሳችሁ ይሆን? በምኞት አንክሳችሁ ይሆን? በምግባር ደክማችሁ ይሆን? ግን ተስፋ አላችሁ፣ ተስፋ አላችሁ ወገኖቼ። እስቲ ሐዋርያው የገለጸውን አጫጭር መግለጫ ብቻ ነው የምንሰጠው፣ ያለን ጊዜ በጣም አነስተኛ ስለሆነ። ወንድሞቹ ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን እያለ የሕግና የሰውን ጥምረት የባልና የሚስት ጥምረት አድርጎ ነው የገለጸው። የባልና የሚስት ጥምረት አድርጎ ነው የገለጸው። የባልና ሚስት እንደው የሚተክዙት በሰርጋቸው ነው ወይስ በኑሯቸው ነው? በኑሮ ላይ ነው እንግዲህ የሚመጣው። ብቅ ብቅ የሚል ነገር አለ። አለመታዘዞች ብቅ ሲሉ ነው እንጂ የሚጀመረው እኮ በሰርግ ነው። በእልልታ ነው የሚጀመረው። አንዳንዱ በኡኡታ ነው የሚቀጥለው። ሕጉ የተሰጠ ቀንም ወገኖች ድምቀት ነበረ፣ ደስታ፣ ሰርግ ነበረ። ችግሩ ምንድነው? ሕጉና ሰው አብረው ትዳር ጀምረው ሲጓዙ ነው ችግር የመጣው። ከባዱ ነገር ምንድነው? በጋብቻ ውስጥ የፍቺ ምክንያት አንድ ብቻ ነው። እኛ ሁለት እንጠቅሳለን ብዙ ጊዜ። አንደኛ በዝሙት፣ ሁለተኛ በሞት ነው የምንለው አይደለ? የዝሙቱ ይቅርታ ከተደረገ ይቀጥላል። በእውነትም ይቅርታ ማድረግም እኮ ይገባል። እግዚአብሔር በብዙ ምሮናል። ስለዚህ ይቅርታ ማድረግ መማር አለብን፣ ማለፍ አለብን ወገኖቼ፣ ማለፍ አለብን። ምክንያቱም የቃል ኪዳን ጓደኛችንን የቃል ኪዳን ፍቅራችንን እንደዚሁ ካላነከሰ ብቻ የምናስቀጥለው ነው ወይ? እንደገና ቤትን መታደግ ያስፈልጋል። እንደገና መስራት ያስፈልጋል። ስለዚህ የዝሙቱን እናስቀምጠውና አንድ ነገር ብቻ ነው፣ ሞት ነው የሚለየው። ሕጉና ሰው ተጋቡ። ሕጉ ሊሞት አይችልም፣ ከእግዚአብሔር አፍ የወጣ ነው። ስለዚህ ይሄ ትዳር በምንድን ነው የሚፈርሰው ስንል ሰው ለሕጉ በመሞት ነው። ከክርስቶስ ጋር ሞታችኋል የሚለው ለዚህ ነው። ስለዚህ የሞት ነው ለኃጢአት ብቻ አይደለም፣ ለሕግም ነው። ለሕጉ ካልሞትንና ትዳሩ ካልፈረሰ ለክርስቶስ መሆን አንችልም። ምን ማለት ነው ይሄ? ለእግዚአብሔር አለመታዘዝ ማለት ነው? የእግዚአብሔርን ትእዛዝ አለመፈጸም ማለት ነው? አይደለም፣ አይደለም። የራሳችንን መልካምነት ከእግዚአብሔር መልካምነት ማስበለጥ ይሄ የሕግ ትዳር ነው። እግዚአብሔር ያደረገልንን ትንሽ እኛ ያደረግነውን ትልቅ አድርጎ ማሳየት ይሄ የሕጉ ትዳር የሚያመጣው ነው። ደግ ደግ ስንሰራ መንግስተ ሰማያት እየዋልን፣ ክፉ ክፉ ስንሰራ ደግሞ ገሃነም የምንወርድ እየመሰለን ስንዋዥቅ የምንውል ከሆነ ይሄም የሕጉ ትዳር ነው። ከማገለግለው ክርስቶስ ሰው ሆኖ ያገለገለኝ ይበልጣል ስንል ይሄ ለሕግ መሞት ነው። ዛሬ ከማደርገው መልካም ነገር እሱ ስጋ ለብሶ ስለኔ ያደረገው መልካም ነገር ይበልጣል ማለት ይሄ ለሕጉ መሞት ነው፣ መሞት ነው።
አለበዚያ ለሕጉ ካለሞትን ወገኖቼ፣ ሕጉ በአዋጅ ነው የተሰጠው አይደለ? ጸጋው ግን በሞት ነው የተሰጠው፣ በክርስቶስ ሞት። ሕጉ በነጋሪት ነው የተሰጠው። ስለዚህ ሰውየውም ነጋሪት እየጎሰመ ነው የሚኖረው። እንደ ሴትየዋ እንደ በጣም በጽድቃቸው የሚመኩ ናቸውና አንድ ቀን እንደው እሳቱን እንዲህ ሲቆሰቁሱት ፈጃቸው። ወይ እናንተዬ እኛን ጻድቃኑን ያቃጠለ ኃጥአኑን ምን ሊያደርጋቸው ነው አሉ። ከህጉ ጋር ስንጋባ ልክ እንደዚህ ነው። እያንዳንዱን የሚነፍሰውን አየር የሚያተኩሰውን እሳት ሁሉ ሳይቀር ከመልካምነታችን ጋር እናያይዘዋለን። ያ ብቻ እንዳይመስላችሁ ወገኖቼ፣ የህጉ ትዳር ራስን ማጽደቅና ሌላውን ሰው በሙሉ መኮነን ነው፣ መኮነን ነው። ስለዚህ ህጉ ከእግዚአብሔር አፍ የወጣ በመሆኑ አይሞትም። የማይሞት ነገርን የምንገላገለው በመሞት ነው፣ በመሞት ነው። የማይለቋችሁ ነገሮች ካሉ በመልቀቅ ነው የምትድኑት። ግልጽ ነው የምናገረው። እኛ መጠጥ እንድናቆም እኮ በሙሉ ብርሌ መሰበር የለበትም። በቃ እኛ አእምሮታችንን መስበር ነው የሚያስፈልገን። እኛ በመሞት ጭምር ነው። እኛ ክፉ ነገርን ለመተው ክፉ ቤቶች መዘጋት እኮ የለባቸውም። መዘጋት የለ፣ እኛ በመሞት ነው። እኛ ዘፈን እንድንተው ካሴት መውጣት መቆም የለበትም። ከወጣማ ምን አደርጋለሁ የሚባል ነገር የለም። እኛ በመሞት ነው። ወንድሞች ሆይ እያለ ይጀምራል። ግልጽ ነው የምናገረው። አንድ ቃል አለ ቁጥር 6 ላይ፣ አሁን ግን ለእርሱ ለታሰርንበት ስለሞትን ለሕግ ተፈተናል። ስለዚህ በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም። የፊደል ኑሮ አሮጌው የተባለው ያ ብሉይ ኪዳን ነው። የመንፈስ ኑሮ የተባለው ደግሞ አዲስ ኪዳን ነው። የፊደል ኑሮ ለምን ተባለ ስንል ሕጉ በድንጋይ ጽላት ላይ የተጻፈ ውጫዊ ማስጠንቀቂያ ነው። የመንፈስ ሕግ ኑሮ ደግሞ ለምን ተባለ አዲስ ኪዳን ስንል በልብ ላይ የተጻፈ የፈቃድ ሕግ ነው። ስለዚህ ሰሌዳ ላይ የሰፈረ ሕግ ግዴታን ሲያመለክት፣ ልብ ላይ የተጻፈ ሕግ ደግሞ ውዴታን ያመለክታል። አሁን ለእግዚአብሔር የምንገዛው በውዴታ ነው። ብታዘዘው መንግስተ ሰማያት ያስገባኛል፣ ባልታዘዘው ገሃነም ያወርደኛል አይደለም። ወዶኛል ሞቶልኛል ብለን ነው። ወዶኛል ሞቶልኛል ብለን ነው። ይህን ከተረዳን ከቁጥር 13 ጀምሮ ያለውን አንድ ጊዜ ላንብብላችሁና የእሱን ፍቺ ነው የምናየው። እንግዲህ በጎ የሆነው ነገር ለኔ ሞት ሆነብኝን? አይደለም። ነገር ግን ኃጢአት ሆነ። ኃጢአትም በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትም እንዲሆን ይገለጥ ዘንድ በጎ በሆነው ነገር ለእኔ ሞትን ይሰራ ነበር። ሕግ መንፈሳዊ እንደሆነ እናውቃለንና እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ። የማደርገውን አላውቅምና የምጠላውን ያን አደርጋለሁና፣ ዳሩ ግን የምወደውን እርሱን አላደርገውም። እንደ ቆም ልበልላችሁ እዚህ ጋር መቼም በሕይወት ሕግ ውስጥ ሰው የሚወደውን ነው የሚያደርገው አይደለም? የሚሻውን ነው የሚያደርገው። ሁሉም ነገር የሐሳብ ውጤት ነው ብለን ነው የምናስበው አይደለም? እዚህ ጋር ግን ሕግ ተቃርኗል። የሚያስበው ጽድቅ ነው፣ የሚያደርገው ምንድን ነው? ኃጢአትን ነው። የሚወደው ጽድቅን ነው፣ የሚፈጽመው ኃጢአትን ነው። ሕግ ለምንድን ነው እዚህ ጋር ሊለዋወጥ የቻለው? ለምንድን ነው ሕግ እዚህ ጋር ሊለዋወጥ የቻለው? ቀጥሎ ያለውን ክፍል እንየው። የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ መሰክራለሁ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። አዳም ኃጢአት በሰራ ጊዜ ሰው ፈቃዱን ለሰይጣን ፈቃድ ሰጥቶ በኃጢአት በወደቀ ቀን ሰይጣን በውስጡ አላደረበትም። የሰይጣን ቆንሲል፣ የሰይጣን አምባሳደር፣ የሰይጣን ወኪል የሚሆን የኃጢአት ዘር ግን ውስጡ ተቀመጠ። ያ የኃጢአት ዘር ደግሞ ሰው ውስጥ ሲቀመጥ ሰው ፈቃዱን ሰጥቷልና ውስጡ አስገዳጅ ወይም በሌላ ቋንቋ ሕግ ሆኖ ነው የተቀመጠው። ነፃነታችሁን ከሰጣችሁ በኋላ ቀጥሎ ምንድን ናችሁ? ባሪያ ናችሁ። አዳም ፈቃዱን ስለሰጠ ለኃጢአት፣ ኃጢአት ውስጡ ሲገባ ገዢ ነው የሆነው፣ ሕግ ነው የሆነው። ስለዚህ ሮሜ 7ን ስናነብ ስለ ሶስት አይነት ሕግ እናገኛለን። አንደኛ የኃጢአት ሕግ እናገኛለን። ሁለተኛ የእግዚአብሔር ሕግ እናገኛለን። ሶስተኛ የመንፈስን ሕግ እናገኛለን። የእግዚአብሔር ሕግ አስርቱ ትእዛዛት መንፈሳዊ ነው የተባለ፣ ችግሩ ያለው ከሕጉ አይደለም ከኛ ነው የተባለለት መንፈሳዊ የሆነ ሕግ አለ። ሁለተኛው የኃጢአት ሕግ አለ። አዳም በኃጢአት በወደቀ ጊዜ በአዳም ውስጥ የገባ የሰይጣን ወኪል ነው። የሰይጣን ስራ አስፈጻሚ ነው። እሱ ደግሞ በውስጥ ነፃነትን አስፈቅዶ ስለገባ ምን ሆኖ ተቀምጧል? ሕግ ሆኖ ተቀምጧል። ሶስተኛው ምንድነው? የመንፈስ ሕግ ነው። የመንፈስ ሕግ ነው። ጥሩ። በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝ፣ መልካሙን ማድረግ የለኝም። ልብ አድርጉ። ሐዋርያው እኔ ያለኝ ፍላጎት ነው፣ ኃጢአት ግን ውስጥ የተቀመጠ ምን ሆኖ ነው? ሕግ ሆኖ ነው። ስለዚህ ፍላጎት ሕግን ማሸነፍ አይችልም። አንዳንዴ በአዋጅ የተቋቋሙ መንግስታት አሉ። ህዝቡ አይፈልጋቸውም፣ ግን ህዝቡ እየተሰለፈም እነሱ ይቀጥላሉ። ለምን? ምኞት ህግን ማሸነፍ ስለማይችል ነው። ስለዚህ ምንድን ነው የሚያስፈልገው? ህግ በህግ መሻር አለበት። ህግ በህግ መናድ አለበት። ህግ በምኞት አይናድም። ግልጽ ነው የምናገረው። ሐዋርያው ለእግዚአብሔር ለመገዛት ምንድን ነው ያለው? ውስጡ ፍላጎት ነው ያለው። ኃጢአት ደግሞ ውስጡ ህግ ሆኖ የተቀመጠው። ስለዚህ አንድ ነገር ያስፈልጋል ማለት ነው። የኃጢአትን ህግ የሚያሸንፍ የጽድቅ ህግ ያስፈልጋል። የሞትን ህግ የሚያሸንፍ የህይወት ህግ ያስፈልጋል። የማልወደውን ክፉ ነገር አደርጋለሁና ዳሩ ግን የምወደውን በጎ ነገር አላደርገውም። የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። ስለዚህ በእኔ ውስጥ ምን አለ አለ? አዳሪ ኃጢአት አለ። እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ህግን አገኛለሁ። ምን አይነት ህግ? የእግዚአብሔር ህግ ነው አይደለም። የህይወት ህግ ነው አይደለም። የኃጢአት ህግ። በውስጡ ሰውነቴ በእግዚአብሔር ህግ ደስ ይለኛልና በአስርቱ ትእዛዛት እንበለው እሺ። ነገር ግን በብልቶቼና ከአእምሮዬ ህግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ህግ የሚማርከኝን ሌላ ህግ ያለው። የእግዚአብሔር ህግ አለ፣ እንደገና ደግሞ የኃጢአት ህግ አለ። እኔ ምንኛ ጎስቋላ ሰው ነኝ። አይደንቅም ወገኖች? እኔ ምንኛ ጎስቋላ ሰው ነኝ። ጉስቁል ያለን ሰው አስቡ እስቲ። ፊቱ የገረጣ፣ ቀይ ከሆነ የጠቆረ፣ ጥቁር ከሆነ የነጣ፣ ጉስቁልቁል ያለ ሰው፣ ምስቅልቅል ያለ ሰው፣ ልክ ስታዩት ያሳለፈው ዘመን የሚነበብበት ሰው፣ በድካም ያሳለፈ፣ በሐዘን ያሳለፈ፣ ምንም ገበና የሌለው ሰው፣ የሚሸፍነው ልብስ፣ የሚሸፍነው ቤት፣ የሚሸፍነው ወዳጅ የሌለው ሰው፣ ሁለመናው የሚያሳብቅ ሰው፣ እኔ ጎስቋላ ሰው ነኝ። ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? ልብ አድርጎ ወገኖቼ፣ በጌታችን በኢየሱስ ክርስቶስ ስናምን የምንቀበለው የእምነት ኃይል ከብዙ የኃጢአት ፈተናዎች፣ ከብዙ የኃጢአት ትግሎች ያለ ጥረት ይገላግለናል። ነገር ግን አንድ ከበዛ ሁለት ስህተት በውስጣችን ይቀራል። ሌሎቹ ያለ ጥረት ተወግደው ይሄኛውን ግን እየጣርን እናደርገዋለን። ሌሎቹ ያለ ጸሎት ተወግደው ይሄኛውን እየተሳልንም ይቆያል። ለምን? እነኛ የተወገዱት በራሳችን ጥረት እንዳይመስለን፣ በደካሞችና በኃጢአት በሚዝሉ ሰዎች እንዳንፈርድ እጆቻችንን ለምርኮ ወደ እግዚአብሔር እንድንዘረጋ፣ ጌታ ሆይ ሺህ ሄዶ አላመሰገንኩም፣ አንዱ ባለመሄዱ ግን እመረራለሁ። ብዙ ኃጢአት የተወግዶ ተመስገን አላልኩም፣ አንዱ ባለመሄዱ ግን እንቅልፍ አጣለሁ። ኃይል ያንተ ነው። ለአንዱም ኃይል የለኝም፣ እንኳን ለሄዱት ለሺዎቹ፣ ለግማሹም የኔ አቅም አይረዳም፣ እንኳን ለሄዱት ለብዙዎቹ። እባክህ ነፃ አውጣኝ። ስለዚህ ይሄ ኃጢአት በውስጣችን የሚቀመጠው ልካችንን ለማሳወቅ ነው። ይሄ ከሌለማ ወገኖቼ ክርስትና የትዕቢት ጉዞ ይሆናል። ይሄ ከሌለ ፍርድ በፍርድ ነው የምንሆነው። ይሄ ከሌለ ወገኖቼ የተከፈተው አፋችን አይዘጋም፣ አይዘጋም። ብዙ ይፈርድ የነበረ ሰው እንኳ ሲደረግ አልፈርድም እኔ የሚል መዝሙር አለ። እሷን እየዘመረ ነው የሚንቀሳቀሰው። በማንም አልፈርድም ይላል። ምክንያቱም ወገኖቼ መፍረድ እግዚአብሔርን ፍትሃዊ ሲያደርገው እኛን ግን ጨካኝ ነው የሚያደርገን። ያልተሰጠን ነው፣ ያልተሰጠን ነው። እግዚአብሔር በመፍረዱ ፍትሃዊ ነው፣ ጻድቅ አምላክ ነው፣ መንግስት ነው የሚያሰኘው ነው። እኛ ግን ስንፈርድ ጨካኝ ነው የምንሆነው። መፍረድ ማለት እግዚአብሔርን ዙፋን አልባ ማድረግ ነው። እግዚአብሔርን ያለ ዙፋን ማስቀረት ነው። የመንግስትነት ካባውን መግፈፍ ነው። እንዳንፈርድ አንድ ድካም በውስጣችን ይቀራል። ጌታ ሆይ እርዳኝ የምንልበት፣ የምንቃትትበት፣ የምናለቅስበት፣ የምንጸልይበት፣ የሌሎችን ድካም እያየን ጌታ ሆይ እኔንም እነሱንም እርዳ የምንልበት አንድ ነገር በውስጣችን ይቀራል። ያ ከሌለ አስቸጋሪ ነው። ግን ይሄ ስህተት እኛና እግዚአብሔር የምናውቀው ነው። ይሄ ድካም የተገለጠና ይሄ ድካም ሁሉ ሰው የሚያነብብን ላይሆን ይችላል። እኛና እግዚአብሔር የምናውቀው ድካም ይሄ ቢወገድማ በቃ ክርስትናን በሙሉነት ኖርኩት የምንልበት የለም። በክርስቲያኖች ውስጥ ይሄ ነገር ሐሰት ነው እንዴ? እውነት ነው፣ እውነት ነው ወገኖቼ፣ እውነት ነው። እንዴ ሐዋርያው በግልጽነት ነው የተናገረ፣ ትሁት ስለሆነ ነው። የዛሬ አገልጋዮች እንደው እኛም አለብን እንዲህ ያለ ድካም ቢሉ ስንት ጽሁፍ ነው የሚጻፍባቸው ወገኖቼ? ያ ዘመን እኮ የሮሜ አማኞች እኮ ትሁት ስለሆኑ ነው። አሃ ለካ ሐዋርያውም እኮ ይጽናኑበታል ወገኖቼ። አገልጋዮች የሚያሳልፉትን እውነተኛ ሕይወት ሊነግሩን ካልቻሉ ልንጽናና አንችልም፣ ልንበረታ አንችልም። ያ ግን እንዲሆን ወገኖቼ ታማኝ አገልጋይ እንዲኖር ታማኝ ምዕመን ያስፈልጋል። አለበዚያ ወገኖቼ በጎች በሌሉበት እረኝነት አይጠቅምም። በጉ ተኩላ ከሆነ አይጠቅምም። ምን ያህል ነው አገልጋዮች በግልጽነት ስለ ሕይወት የሚነግሩን፣ ስላሳለፉት ነገር የሚነግሩን ምን ያህል ነው? የሚነግሩን መጠን ያለው በእኛ የታማኝነት ልክ ነው። ዛሬ ሌባና ፖሊስ ነው የሚመስለው። ቄሱና ምዕመኑ ተፋጦ አንዱ የአንዱ ፖሊስ ነው፣ እየተጠባበቁ ነው የሚኖሩት ወገኖቼ። እግዚአብሔር ይመልስልን። በጣም ከባድ ነው። ቀላል ዘመን እንዳይመስላችሁ ወገኖቼ። ዘመኑ የተባረከ ነበረ፣ እኛ አክፍተነዋል፣ አክፍተነዋል። መንፈሳዊ አሰራር አይደለም ያለው፣ ስጋዊነት ነው ያለው። ስጋዊነትም እንዳትሉ ደግሞ ስጋዊያንም አያደርጉትም። እኛ ጋር ያለው ነገር፣ እኛ ጋር ያለው ትርምስ በቤተ ክርስቲያን ቅዳሴ ላይ ሰው ሲደባደብ ወገኖቼ አንድ የሚገላግል የለም። 1000 ሰው ግን ቪዲዮ ይቀርጻል ለፌስቡክ እያለ። እግዚአብሔር ያስበን። ክርስቶስን እኮ ነው በዘመናችን የሰቀልነው፣ በአደባባይ ያራቆት ነው። እገሌን ይዩት አይደለም የሚሉት የሚያምኑት ሰዎች፣ ክርስቲያኖችን ይዋቸው ነው የሚሉት። መላውን ክርስትና ነው የምናሰድበው። ዛሬ ክርስትና በልጆቿ ነው እየፈረሰች ያለችው። የትኛውንም እምነት ተመልከቱ፣ አጥኑ። በሂንዱ እምነት መሪዎቹን የሚያዋርድ የሂንዱ ተከታይ የለም፣ የለም። በቡዲስቶች የለም፣ በጣዖት አምላኪዎችም የለም፣ በእስልምናውም የለም።
እንዲህ ያለ ደግሞ ከክርስቲያን ተለይቶ በኢትዮጵያ ውስጥ ነው ያለው። በኢትዮጵያ ኦርቶዶክስ አማኞች ውስጥ ነው ያለው። አባቶቹን የሚያዋርድ እንዴት እንባረካለን ወገኖቼ? በጣም ከባድ ነው። በጣም ከባድ ነው። እግዚአብሔር ቤት እየመጡ የሚበጠብጡ ሰዎች እቤት ደግሞ ደህና ደህና የሚበጠብጧቸውን ልጆች እግዚአብሔር ያስነሳል። ምክንያቱም እነሱም ለእግዚአብሔር ቤት ጨጎጊት ናቸው። እነሱም ለእግዚአብሔር ቤት መራራ ናቸው። ስለዚህ መራራ ልጆችን እግዚአብሔር በቤታቸው ያስቀምጣል። በጣም ጠንቃቃ መሆን አለብን ወገኖች። አለበዛ መንፈሳዊ ነገርን ያለ ገራምነት እንዴት እንቀበለዋለን? ሁሉ ብልጥ ከሆነ የእግዚአብሔር ጸጋ ይሰራል። የእግዚአብሔር ጸጋ የሚሰራው በየዋህነት ውስጥ ነው፣ በገራምነት ውስጥ ነው። እግዚአብሔር በእምነታችን ልክ ነው የሚባርከን ወገኖቼ፣ በእምነታችን ልክ ነው የሚባርከን። እኛ ምን ሂሳብ አስተሳሰበን? የእግዚአብሔር አገልጋይ፣ የእግዚአብሔር ሰው፣ አባቶችን ከኛ የሚጠበቀው ዝቅ ብሎ ጉልበት መሳም መባረክ። ካመን እንባረካለን፣ ከተጠራጠርን ይቀራል። ከኛ የሚጠበቀው እሱ ብቻ ነው ወገኖቼ። ሁሉንም የሚዳኝ አምላክ አልደከመውም፣ እኛንም ወኪል አላደረገንም፣ በዙፋኑ አለ። ደግሞም እግዚአብሔር እንደ ልጆቹ ስህተት እንጂ የሚያየው እንደ ባለ ጉዳዮች ስህተት አይደለም የሚያየው፣ አይደለም የሚያየው። ሁሉ ልጁ ነው። ሁሉ የሞተለት ወገኑ ነው። ሐዋርያው በግልጽነት እየተናገረ ነው ያለው። በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን ይላል። መፍትሄ ተገኘ ማለት ነው አይደለም? ያ በደጅ ይታገል የነበረው ኃጢአት አሁን በውስጥ ሕግ ሆኖ ሲቀመጥ፣ ፍላጎትና ሕግ ሲላተሙ፣ ፍላጎትና ሕግ ሲታገሉ ተጨንቆ ነበረ። እፈልጋለሁ ግን ሕግ ማሸነፍ አልቻልኩም። ስለዚህ ሕግ የሚሸነፈው ምንድን ነው? በሕግ ነው። ይሄንን ሕግ ክርስቶስ ሊሾምልኝ ሙቷል። መፍትሄ አገኘው ብሎ እልል አለ ሐዋርያው። አዎ ክርስቲያን በለቅሶ ቢጀምርም በዝማሬ ነው የሚጨርሰው። መዝሙረ ዳዊትን ዝም ብላችሁ ተመልከቱ። የሚጀምረው በትካዜ ይጀምራል፣ ሲጨርስ ግን በድል ነው የሚጨርሰው። በድል ነው የሚጨርሰው። አዎ ክርስቲያን ያለቅሳል፣ ግን እንባው በአምላኩ ይታበሳል። ክርስቲያን ያዝናል፣ ግን ተጽናንቶ ይነሳል እንደገና። ሮሜ ምዕራፍ 7 ሐሳቡ አያልቅ። ምዕራፍ 8 እስከ ቁጥር 4 ድረስ የምዕራፍ 7 አካል ነው። እንግዲህ ይላል ምዕራፍ 8 በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ምንድን ነው በክርስቶስ ኢየሱስ መሆን ማለት ወገኖቼ? አሳ በባህር ውስጥ መሆኑ፣ ቅርንጫፍ እግንዱ ላይ መሆኑ፣ ክንድ አካል ላይ መሆኑ፣ እጅ ደግሞ እክንድ ላይ መሆኑ እኮ ነው። ጣቶች እጅ ላይ መሆናቸው ነው በክርስቶስ መሆን ማለት። በክርስቶስ ኢየሱስ ላሉት ምን የለባቸው? ኩነኔ የለባቸው። የተኮነነ የኃጢአት ስራ እንደገና ደግሞ የሚመጣ ደግሞ የኩነኔ ኃይል የለባቸው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ልብ አድርጉ። ምዕራፍ 7 ላይ የእግዚአብሔር ሕግ አየን። እንደገና ደግሞ የኃጢአት ሕግ አየን። አሁን ደግሞ የሕይወት መንፈስ ሕግ፣ የሕይወት መንፈስ ሕግ። ምኞት ሕግን ማሸነፍ አልቻለም ብለናል። ጳውሎስ ምኞት አለው፣ ግን ኃጢአት ምን ሆኖበታል? ሕግ ሆኖበታል። ስለዚህ ሕግ የሚሸነፈው በሕግ ነው። አዋጅ የሚሻረው በአዋጅ ነው። የኃጢአትን ሕግ የሚሽረው የሕይወት መንፈስ ሕግ የሆነው መንፈስ ቅዱስ ነው። ይሄ መንፈስ ቅዱስ በክርስቶስ ኢየሱስ ያለው ማለት ክርስቶስ ኢየሱስን ስናምን የምናገኘው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል የሚለው አሻግሮኛል። አሁን በግብ ግብ አይደለም የሚታደገን። ልብ አድርጎ በኢትዮጵያ ሕግ ውስጥ የተከሰሰ ወንጀለኛ እንደው አንዳንድ ዳኞች ቢፈለጉለት ባለስልጣን ቢፈለግ ይቀልለታል አይደለ? ያን ሰው ግን ወስዳችሁ ኬንያ ብታስቀምጡት ሕጉ ከሚገዛበት ክልል አወጣችሁት። አላረፈም እንዴ? አርፏል።
አውጥቶኛል ነው የሚለው። በቃ ኃጢአት ከሚያዝበት ክልል ውጭ አውጥቶኛል። የት ነው ያወጣኝ? በሰማያዊ ስፍራ በቀኙ ነው ያስቀመጠኝ። ምክንያቱም ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው። ራሱ ባለበት አካሉ አለ። ስለዚህ ቤተ ክርስቲያንም አብራው ተቀምጣለች። አውጥቶኛል። ይህ አውጥቶኛል የሚለውን ቃል አሁንም የመጽሐፍ ቅዱስ የሚተረጉሙ አባቶች ምን ይላሉ? እንደ መሬት ስበት ሕግ ነው። ሰው የመሬት ስበት ሕግ በሚያዝበት ክልል ውስጥ ወደ ታች ነው የሚወርደው። ከስበቱ ውጭ ቢወረወርስ ይንሳፈፋል እንጂ አይወርድም። ኃጢአትና ሞት ከሚገዛበት ክልል ውጭ በሰማያዊ ስፍራ መንፈስ ቅዱስ ያስቀምጠናል። የዚያን ጊዜ የኃጢአት ስበት አይገዛንም ማለት ነው። ምስጋና ለእግዚአብሔር ይሁን። እንቀጥለዋለን። ያስተማረን እግዚአብሔር በቸርነቱ ያገዘን ጌታ ክብርና ምስጋና በማደሪያው ለእርሱ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በይቅርታ በታላቅነትህ ስላገዝከን ክብርና ምስጋና ለአንተ ይሁን። ሕይወታችን ዘመናችን ሁሉ በስምህ የተባረከ ይሁን። ድልህን አልብሰን የድል ሰራዊትም አድርገን በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽል ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።